የመጨረሻ ጥያቄ ልጠይቃችሁ። እንደው በዚህች ምሽት ሁሌ እጠይቃለሁ ይህን ትምህርት ካስተማርኩ በኋላ፣ በዚህች ምሽት ብትሞቱ ይሻላችኋል የአሜሪካ ቪዛ ባስመጣላችሁ? ምን ነው እንዴ? አልገባኝም። እ ምን ነው ዝም አላችሁ? ፈገግ አላችሁ? ብትሞቱ ወይስ ቪዛ? ተውት እሺ። እኔ ጥያቄውን ልቀይረው፣ ጨነቃችሁ መሰለኝ። በዚህች ምሽት ወደ ክርስቶስ ብትሄዱ ይሻላችኋል ወደ ትራምፕ? እንደ ቅድም ታዲያ ቪዛ ወይስ ሞት ስላችሁ ወደ ክርስቶስ በምን ልትሄዱ ፈልጋችኋል? በአውሮፕላን?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ምሕረት ዳዊት የደብራችን አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ ዘማሪያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? አሜን። በምሕረቱ የጎበኘን በፍቅሩ ያልተለየን እንደ በደላችን ያልከፈለን እንደ ኃጢአታችንም ያልተቆጣጠረን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። አጠር ላለ ደቂቃ የእግዚአብሔርን ቃል እንማራለን። ቢበዛ ለ30 ደቂቃ ስለሆነ አረፍ አረፍ ብትሉ ደስ ይለኛል። በዚህ የምትኖር ከተማ የለችንምና ትመጣ ዘንድ ያላትን እንፈልጋለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 14። በዚህ የምትኖር ከተማ የለችንምና ትመጣ ዘንድ ያላትን እንፈልጋለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 14። በዚህ ኃይለ ቃል ጥቂት ሰማያዊ መንፈሳዊ ሐሳቦችን አሰማችኋለሁ። እግዚአብሔር ከሁላችንም ጋር ይሁን። ሰው የሰማውን ነገር ይናፍቃል። ሰው የተሰጠውን መረጃ ለማየት ይጓጓል። ሰው ያልሰማውንም ያላየውንም ነገር ለመናፈቅ እምብዛም ነው። አሁን ዛሬ በማለዳው እኔ መረጃ የምሰጣችሁ፣ እኔ የማስጎበኛችሁ አንዲት ቦታ አለች። ትንሽ ደቂቃ እኔ የማስጎበኛችሁ የኔና የናንተን ሀገር ነው። የኔና የናንተን የዘላለም መኖሪያ ነው። የዚህ ዋናው ሐሳብ ልባችን ወደ እግዚአብሔር እንዲናፍቅ፣ ሐሳባችን በዚህ ዓለም ላይ ተጣብቆ እንዳይቀር ከፍ ወዳለው ወደ ሰማያዊው መንገድ ማሰብ እንድንጀምር ለማነሳሳት ነው። ለማነሳሳት ነው። የተወደዳችሁ ክርስቲያኖች፣ አሁን እናንተን ተስፋ ለማስቆረጥ ሳይሆን የተወደደ መድኃኒታችን ኢየሱስ ክርስቶስ ዳግመኛ ሊገለጽ ብዙ ጊዜ የቀረው አይመስልም። በመጽሐፍ ቅዱስ ላይ የተጻፉ ትንቢታት ቀስ በቀስ እየተፈጸሙ ነው። ክርስቶስ እሄዳለሁ መጥቼም ወስዳችኋለሁ ብሏል። መጥቶ ይወስደናል። ታስታውሱ ከሆነ ስፍራም ላዘጋጅላችሁ እሄዳለሁ ብሏል። ስፍራ አዘጋጅቶልናል። እሱን ስፍራ ነው ጥቂት ደቂቃ ማስቃኛችሁ። ከይሁዲ እምነት ወደ ክርስትና የተሸጋገሩ አዳዲስ ክርስቲያኖች ቅዱስ ጳውሎስ መልእክቱን ሲጽፍላቸው ብዙ መከራ ይቀበሉ ነበረ። ክርስቶስን በማመናቸው ከምኩራባቸው አባረዋቸው ነበረ። ክርስቲያን በመሆናቸው ከማህበራዊ ሕይወት አግለዋቸው ነበረ። እግዚአብሔርን በመከተላቸው ሽታቸውን እንኳን ጠልተውባቸው ብዙዎች ጀርባ ሰጥተዋቸው ነበረ። በዚህ ጊዜ እነዚህ ከይሁዲ እምነት ወደ ክርስትና የገቡቱ ተስፋ መቁረጥ ያዙ። መከራ ሲበዛባቸው፣ ፈተና ሲበዛባቸው፣ መገፋት ሲበዛባቸው፣ ኑሮ ሲከብዳቸው ተስፋ መቁረጥ ጀመሩ እና ምን ማድረግ ጀመሩ? ካመኑት ሃይማኖት፣ ከሚመላለሱበት መንፈሳዊ ሕይወት፣ ከደረሱበት በጎ እውቀት እቺ ክርስትና መከራ የምታመጣብን ከሆነማ፣ እቺ መንፈሳዊ ሕይወት ከማህበራዊ ሕይወት ካገለለችንማ፣ እግዚአብሔርን ማፍቀራችን፣ እግዚአብሔርን ማመናችን፣ እግዚአብሔርን መከተላችን መከራ የሚያመጣብን ከሆነማ፣ እግዚአብሔር ደግሞ በመከራችን ተገልጦ ቶሎ የሚያድነን ካልሆነ ታዲያ ምን ልንከተላት ይገባል? ተስፋችን ምንድን ነው? ይችን ዓለም ካጣን ታዲያ ሌላ ምን ልናገኝ ነው? ብለው ካመኑት እምነት ከሚከተሉት ሕይወት ወደ ኋላ ማፈግፈግ ጀመሩ። ለዛ ነው ቅዱስ ጳውሎስ ተስፋቸውን፣ አገራቸውን፣ ኑሯቸውን ሲነግራቸው በዚህ የምትኖር ከተማ የለችንም፣ ትመጣ ዘንድ ያለችውን እንፈልጋለን ብሎ ጻፈላቸው። ከዚያች ከተማ እየተገፉ ነበረ። ከዚያች መኖሪያ እየተባረሩ ነበረ። በዚያች ኑሮ መከራ እየደረሰባቸው ተስፋ እየቆረጡ ነበረ። ቅዱስ ጳውሎስ ግን በዚህች ዓለም ተስፋ እንዳይቆርጡ ከፍ ወዳለችው ዓለም መራቸው። በዚህ የምትኖር እኮ ከተማ የለችንም አላቸው። ይልቁንም ትመጣ ዘንድ ያለችውን ሀገር እንናፍቃለን አላቸው። በዚህች ኃይለ ቃል መሰረት ነው እኔም ጥቂት ነጥቦችን ማነሳው። ክርስቲያኖች በዚህ ዓለም ላይ ክርስቲያን ሆኖ ጨዋ ሆኖ መኖር ከባድ ነው፣ እናውቃለን። ረሃብ እያለ ሰርቃችሁ ልትከብሩት እየቻላችሁ መራብ በጣም ከባድ ነው። መረን በወጣው ዓለም ላይ ጨዋ ሆኖ መኖር የሚያስወግዝ ነው፣ እናውቃለን። የዚህ ዓለም ኑሮ ከዕለት ዕለት እየከበደ ጭንቅ እየሆነ እንደመጣ እናውቃለን። ይልቁንም ደግሞ በመከራችን መካከል እግዚአብሔር ተአምራት እየሰራ እንዲህና እንዲያ እያደረገ ምናልባት በዓይናችን ላናየው፣ ምናልባት በጆሮአችንም ላንሰማው እንችላለን። ይህም ከባድ ነው። የሚያድነን አምላክ ለምን ቶሎ አይደርስልንም ማለት ከባድ ነው። እንደምንፈተን እንደምትፈተኑ እናውቃለን። የዚህ ዓለም ኑሮ አልተመቸንም። ታዲያ ምን ተስፋ አለ? አሁን ዘመናችን እያለቀ ነው። እንዲሁ ሳንደሰት ሊያበቃ ነው።
የሚሉ ብዙዎች ሊኖሩ እንደሚችሉ እገምታለሁ። ግን ክርስቲያኖች አሁን ተስፋችንን ከምድር ወደ ሰማይ ከፍ እንድናደርግ ነው የእግዚአብሔር ቃል የሚነግረን። በዚህ የምትኖር የተስፋ ከተማ የለችንም። እርግጡን እንነግራችኋለን። ቤታችሁ በምናምን ይሞላል እያል ማታለል አንፈልግም። ስትታመሙ ቶሎ ትፈወሳላችሁ እያል እንደ አንዳንዶች አናጭበረብራችሁ። በእርግጠኝነት ግን የምንነግራችሁ በዚህ ዓለም መከራ ብትቀበሉ የዚህ ዓለም መከራ ማብቃቱ አይቀሬ ነው። እግዚአብሔር በሰማይ ደስታን እንደሚሰጣችሁ ግን እውነት ነው። የዚህ ትምህርት ዓላማ እሱ ነው። በዚህ የምትኖር ከተማ የለችንም። ይቺ ዓለም ይቺን ከተማ ስላደራችሁን አዲስ አበባን ብቻ ማለት አይደለም። በዚህች ዓለም በግልጽ እንደምታውቁት ጨለማ እየሆነች ነው። የእግዚአብሔር ቃል እንዲህ ይላል፣ የጨለማው ዓለም ገዢ ዲያብሎስ ነው ይላል መጽሐፍ ቅዱስ። ዲያብሎስ የጨለማው ዓለም ገዢ ተብሎ ተጠርቷል ወገኖች። ይቺ ዓለም ደግሞ ከትላንት ይልቅ ዛሬ በክፋት እየባሰች፣ ከትላንት ይልቅ ዛሬ በመጣላት እየባሰች፣ ከትላንት ዛሬ በመከራ እየባሰች፣ ከትላንት ዛሬ ደስ በማያሰኙ ዜናዎች እየባሰች፣ ብቻ ምን አለፋችሁ በክፉ ዲያብሎስ እየተያዘች እንደሆነ የእግዚአብሔር ቃል ይናገራል። እንዲህ ይላል፣ ዓለም በክፉ እንደተያዘች እናውቃለን ይላል። ጨዋነት ተወግዟል። መረን የወጣ ነውር አፍጥጧል። ደግ መስራት ብዙም አይታይም፣ ክፋት ግን በዝቷል። ርኅራኄ ጠፍቷል። ይልቁኑ በዛ ፈንታ መጨካከን በዝቷል። ሰላም ከመሰማት ይልቅ ጦርነት በዚህም በዚያም ይጎሰማል። ብቻ ምን አለፋችሁ የጦርነት የጸብ ደግሞም የጥላቻ ማዕከል የሆነው ዲያብሎስ ይቺን ዓለም እንደያዛት ያስታውቃል። ለዚህ ነው የእግዚአብሔር ቃል ዓለም በክፉ እንደተያዘች እናውቃለን ይላል። ሌላ የእግዚአብሔር ቃል ልጨምርላችሁ ክርስቲያኖች፣ እንዲህ ይላል፣ በሰማይና በውስጧ ለምትኖሩ ደስ ይበላችሁ፣ በምድርና በባህር ለምትኖሩ ወዮላችሁ። ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወርዷልና ተብሎ ተጽፏል። በሰማይ ደስታ አላቸው፣ እኛ ግን ብዙ ሐዘን እየገጠመን ነው። ይኸውም ዓለም በዲያብሎስና በክፋት ወደ መያዝ እየቀረበች ስለሚመስል ነው። በአጠቃላይ ይቺ ዓለም የጨለማ ዓለም ናት። ታዲያስ ክርስቲያኖች ይቺን የጨለማ ዓለም ትፈልጓታላችሁ? በዚህች የጨለማ ዓለም ጨለማ እንደሆነች ከእሷ ጋር ተጣብቃችሁ መኖር ትፈልጋላችሁ? ይቺን የጨለማ ዓለም ዲያብሎስ የሚመላለስባት ክፋቱንና ሴራውን የሚያበዛባት ይቺን ዓለም አንፈልጋትም። ይልቁንስ የኔና የእናንተን ከተማ፣ የኔና የእናንተን ሀገር፣ የኔና የእናንተን መኖሪያ ትመጣ ዘንድ ያለችውን የብርሃን ከተማ እንፈልጋታለን። ወገኖቼ የምትመጣው የኔና የእናንተ የዘላለም መኖሪያ የብርሃን ከተማ ተብላ ትጠራለች። ምዕመናን ምንም አንዋሻችሁ። ይቺ የብርሃን ከተማ ለብርሃኗ ፀሐይ አያስፈልጋትም፣ ለሌሊቷ ጨረቃ አያስፈልጋትም፣ ለውበቷ ከዋክብት አይነጠፉላትም። ነቢዩ ኢሳይያስ ምን ይላል መሰላችሁ? ፀሐይና ጨረቃ ያበሩላት ዘንድ አያስፈልጋትም ይላል። የሚወጣ ፀሐይ የሚጠልቅ ፀሐይ የለም፣ ግን ብርሃናዊ ከተማ
እግዚአብሔር ለእኔና ለእናንተ አዘጋጅቷል ወገኖቼ። የእግዚአብሔር ቃል እንደሚናገረው የብርሃን ድንኳን ይተከልልናል። የእግዚአብሔር ቃል እንደሚናገረው የብርሃን ምንጣፍ ይዘረጋልናል። የእግዚአብሔር ቃል እንደሚናገረው የብርሃን ጎርፍ ይጎርፍልናል። የእግዚአብሔር ቃል እንደሚናገረው የብርሃን ሿሿቴ ይሰማባታል። የእግዚአብሔር ቃል እንደሚናገረው በዚያች የሚኖሩ ጻድቃን ከከዋክብት በላይ ያበራሉ፣ ይደምቃሉ ይላል ነቢዩ ዳንኤል። ምዕመናን፣ በዚህች ዓለም እንዳለው ብርሃን የሚቆራረጥ ብርሃን አይደለም። ይሄ ብርሃን ጨለማ የሚያሸንፈው ብርሃን አይደለም። ይሄ ብርሃን ጠፈር ደፈር ተራራ የሚጋርደው ብርሃን አይደለም። ይሄ ብርሃን ወገኖቼ፣ ይሄ ብርሃን ማን ይመስላችኋል? ይሄ መብራታችን ማን ይመስላችኋል? ይሄ ፀሐያችን ማን ይመስላችኋል? ይሄ ኮከባችን ማን ይመስላችኋል? የዚያች ከተማ የኔና የእናንተ ሀገር ፀሐያችን፣ ኮከባችን፣ መብራታችን፣ ብርሃናችን ኢየሱስ ክርስቶስ ነው ይላል እግዚአብሔር ቃል። ላንብብላችሁ። ቅዱስ ዮሐንስ በራእዩ እንዲህ ይላል፣ ያበሩላት ዘንድ ፀሐይና ጨረቃ የማያስፈልጋት የዚያች ከተማ መብራት ይላል ኢየሱስ ክርስቶስ በጉ ነው ይላል። ምዕመናን፣ ወደዚች ወደ ብርሃን ከተማ ለመጓዝ የመጣችሁ የብርሃን ተጓዦች ናችሁ። እናንተ ጨለማ ያለ ምን ያደርግላችኋል? ከጨለማ ዓለም ጋር ለምን ትተባበራላችሁ? በጨለማ ውስጥ ለምን ትመላለሳላችሁ? የብርሃን ከተማ አላችሁ። ወደዚች ወደ ብርሃን ከተማ ጉዞ ጀምራችኋል። በጨለማስ ምን ያመላልሳችኋል? ምዕመናን ወደዚች ለውሃ ኃይሏ ውሃ፣ ለመብራት ኃይሏ ውሃ፣ ንፋስ ወይንም ደግሞ ማዕድን ወይም ቤንዚን ወይም ጄኔሬተር ለማያስፈልጋት፣ እመኑኝ የዚህች ዓለም ብርሃን በቅርቡ የሚጠፋ ነው። ከተማዋን የምታስውቧት ብርሃን የሚጠፋ እኮ ነው፣ የሚጨልም እኮ ነው። ሲቋረጥ የሚቋረጥ እኮ ነው። ሲያበቃ የሚያበቃ እኮ ነው። ውበቷ እኮ ለማማለል ነው። ታዲያችን ብርሃን ታምናችሁ ከዚህች ዓለም የጨለማ ስራ ጋር ትተባበራላችሁ። እኛና እናንተ እኮ የብርሃን ልጆች ነን። ጽድቅ የምንሰራ፣ ከብርሃን አምላካችን ጋር የምናበራ፣ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል የእግዚአብሔር ቃል። ወገኖቼ በጨለማ ሕይወታችን ብርሃን ይብራ። ከዚህች የጨለማ ዓለም ጋር ምን ትሰራላችሁ? ከጨለማ ክፋቷ ጋር እናንተም አብራችሁ ክፉ ትሆናላችሁ። ከጭካኔዋ ጋር በሰው ላይ አብራችሁ ትጨክናላችሁ። ከማታለል የጨለማ ስራ ጋር እናንተም አብራችሁ ታታልላላችሁ። ከጨለማ የዝሙት ስራዎቿ ጋር እናንተም አብራችሁ የብርሃን ልጆች ዘማውያን ትሆናላችሁ። ከጨለማ ዘረኝነቷ ጋር እናንተም በዘረኝነት ጨለማ ውስጥ በጨለማ ትመላለሳላችሁ። በዚህች የምትኖር የጨለማ ከተማ የለችንም። ትመጣ ዘንድ ያላትን የብርሃን ከተማ እንፈልጋለን። አንደኛ። ሁለተኛ እንዳላስቆያችሁ አጠር አጠር ላድርገው። ሁለተኛ እመኑኝ፣ ይቺ ዓለም የተጌጠችውና የተዋበችው የእናንተ ቤት እንኳን ሳይቀር ቢበዛ ግንብ ነው የሚሆነው። በጣም በዛ ቢባል እብነ በረድ ነው የሚሆነው። ቤተ መንግስቱን ተመልከቱት፣ ከድንጋይ ያልፋል። እንግዲህ የመጨረሻው ቤት ቤተ መንግስት ሊሆን ይችላል ብዬ ልገምት፣ ወይ ደግሞ በጣም የናጠጡ የባለጸጎች ቤት ይሆናል ብዬ ልገምት። ከብሎኬት፣ ከግንብ፣ ከእብነ በረድ ምናልባት ቢበዛ ከግራናይት ያልፋል።
ይቺን የድንጋይ ካብ ዓለም ነው የምትጣበቁባት ምዕመናን። እኔ ሌላ ከተማ ላሳያችሁ፣ የኔና የእናንተን የክርስቲያን ሀገር ላስጎብኛችሁ ከፈለጋችሁ፣ ካልፈለጋችሁ መተው ትችላላችሁ። እኛ ግን ሀገሪቱን ማስተዋወቅ፣ እኛ ግን ክርስቶስ ያዘጋጀልንን ስፍራ ለእናንተ መንገር ነው ግዴታችን። መብቱ ያለው በእጃችሁ ነው። ይቺ ከተማ እንዲህ ይላል የእግዚአብሔር ቃል፣ ቅጥሯ ይላል፣ አጥሯ ይላል ኢያስጲድ የሚባል ውብ ማዕድን ነው ይላል። ወገኔ ይሄንን ማዕድን ገና አሁን የሰማሁ ከኔ። ቅጥሯ እኮ ነው አጥሯ። አጥሯ ቆርቆሮ መሰለ፣ አጥሯ ብሎኬት መሰለ፣ አጥሯ ሽቦ መሰለ፣ አጥሯ የምትተክሉት ቅጠል መሰለ አይደለም። አጥሯ ቅጥሯ ይላል ኢያስጲድ የሚባል ማዕድን ነበር ይላል። አንድ ወደ ውስጠኛው ክፍል ይዛችሁ ልግባ፣ ወደ ከተማይቱ። ቅዱስ ዮሐንስ በራእዩ ከተማይቱም ወርቅ ነበረች ይላል። ለመግለጽ ስላልተመቸ ለመመሰል ስላልተመቸ ይመስለኛል። ከተማይቱም ወርቅ ነበረች። አንተ የምታንጠለጥለው ያጣህን ወርቅ መኖሪያ ያደርገዋል እግዚአብሔር። ወርቅ ውስጥ ሊያኖርህ ነው ክርስቲያን የሆንከው። ይህንን ብሎኬት ቤት ይዘህ ይህንን የሆነ የመሬት መንቀጥቀጥ ቢመጣ ንዝረት ቢመጣ የሚፈርሰውን ይዘህ አቤት መቀማጠልህ፣ እንዲህ ካለው ቤት ስለወጣህ አቤት መኩራትህ፣ አቤት መኮፈስህ፣ እግዚአብሔርን ሳትሰማው ከደጅ መሄድህ፣ እንደው ተቆላምጠን እንደው ተሞጋግሰን ከርመናል ወገኖቼ። አሁን ለዚህ ዓለም ነው የምትጋደለው። ግድ የለም ጥቂት ጊዜ ነው ተጋድል። ግድ የለም ጥቂት ጊዜ ነው ተጣላ። ግድ የለም ጥቂት ጊዜ ነው ግፍ ስራ። ማብቃቱ የት ይቀራል? ረዥም መስሎ ነው፣ አጭር ነው። የእግዚአብሔር ቃል እንዲህ ይላል፣ ዘመኑ አጭር ነው። ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ይጽደቅ። ዘመኑ አጭር ነው ይላል። ረዥም ዘመን ያለ አሁን ያሳየው ከተማ ውስጥ ነው፣ ዘመን የማይቆጠርበት ለዘላለማዊው። ይሄን አጭሩን አትለውጥ ወገኔ። የታረመ መልካም ጸባይ ያዝ። ወደዚህ ከተማ እንድትገባ እየዘመርክ እንድትገባ፣ የዘንባባ ዝንጣፊ ይዘህ እንድትገባ፣ ከድል አድራጊዎች ጋር እንድትዘምር። አሁን ልታለቅስ ትችላለህ፣ እየዘመርክ እንድትገባ ወደዚች እቺን ከተማ። ከተማይቱም ወርቅ ነበረች ካለ በኋላ ደረጃዎቿና መወጣጫዎቿ ግን ዕንቆች ነበሩ ይልልሃል። ግባና አንብበው። በእነዚህ በፈራረሱ ደረጃዎች ላይ የምትረማመድ ክርስቲያን ሆይ ይህንን ብርቅና ድንቅ አድርገህ እንደ መኖሪያ ለሽ ብለህ ይሆን? አይደለም። ይህ ዓለም በዋናነት ለሚመጣው ዓለም መዘጋጃ ብቻ ነው። እደግመዋለሁ፣ ዝግጅት ማድረጊያ ቦታ እንጂ ለሽ ብለን የምንኖርበት ቦታ አይደለም። ደረጃዎቿ መወጣጫዎቿ ዕንቆች ነበሩ ይላል። ምን አይነት ከተማ ናት? እንደውም አንድ ሊቅ ምን ይላል መሰለ? አንድ ሰው እቺን ከተማ አይቷት ይላል 70ና 80 ዓመት ፈዞ ይቆማል ይላል ሲያደንቃት። ያንተን ቤት ፈዝዤ አላየውም። እንኳን ያንተንና የኔን ቤት ቤተ መንግስቱን እንኳን ዞር ብዬ አላየውም። አይገርምም? የምትጋደልበትን ቤተ መንግስት አላየውም። ለምን? 70ና 80 ዘመን የሚያፈስ ከተማ አለኛ፣ አገር አለኛ፣ ዓለም አለኛ። ለዚህ መናኛ ዓለም የተፈጠርኩ አይደለሁማ። ምክንያቱም እኔ ክርስቲያን ነኝ። ከሁሉ በላይ ኦርቶዶክሳዊ ነኝ። አውቀዋለሁ። 70ና 80 ዘመን እየፈዘዘ እያደነቀ በሚኖርባት ዓለም ያለው ሰው በዚህ ዓለም ተጣብቆ ይቀራል። ሞኝ ነጋዴ ይላል እኮ ይሄ ነው። ዋናው እያለለት በዳረጎት የሚሻማ፣ ዘላለማዊ እያለለት በአጭሩ የሚቀጭ። እንደዚህች አይነት ከተማ ለእኔና ለእናንተ ተዘጋጅታለች። እንደውም የእግዚአብሔር ቃል ቅዱስ ጳውሎስ ምን ይላል መሰላችሁ? በዚህች ሕይወት ብቻ በሞቴ ስሙ፣ በዚህች ሕይወት ብቻ ክርስቶስን ተስፋ ካደረግን ምንኛ ምስኪኖች ነን ይላል። በጣም ምስኪኖች ናችሁ፣ ይህችን ዓለም ብቻ ተስፋ ካደረጋችሁ። እደግመዋለሁ፣ እንደኔና እንደናንተም ያለ ምስኪን የለም። ክርስቲያን የሆነው ለዚች ዓለም ነው እንዴ? አይደለም። በዚች ሕይወት ብቻ አይደለም ክርስቶስ፣ ለዘላለም ሕይወት ነው ተስፋ አለበለዛስ ምስኪኖች ነን። ምን ታረጋላችሁ እዚህ መሬት ላይ? አለበለዛማ ምስኪኖች ነን። ምን ታረጋላችሁ ሳትበሉ እየጾማችሁ? ምስኪኖች ነን። ምን ታረጋላችሁ ተገፍታችሁ ተጠልታችሁ? ምስኪኖች ነን። ለዚህ ብቻ አይደለም ምስኪን፣ ለዘላለም ሕይወት ነው ዋጋ ምንከፍል። ከከፈል እሱም እየከፈልን አይደለም፣ ገና መጀመር። እንደውም ይህንን ቅዱስ ጳውሎስ አስደናቂ ገለጻ አለው። በሞቴ ላንብብላችሁ። ዓይን ያላያት፣ ጆሮ ያልሰማት፣ የሰው ልብ ያላሰባት እግዚአብሔር ያዘጋጃት ከተማ አለችን ይላል። ማንም ሳይንቲስት ያልተጠበበባት፣ እንደነ ቢል ጌትስ underground ሰርተው ካሳዩት በላይ እናንተ በሱ ነው እኮ የምትቀኑት። እናንተ እኮ በአሜሪካ ነው የማለላችሁት። እኛም እናንተ እያልኩ ምን እኔንም ልጨምር እንጂ። ለዚህ እኮ ነው አንዳንድ ኢትዮጵያውያን ኢትዮጵያ ውስጥ ሰው ሆኜ ከምኖር ይልቅ ዋይት ሀውስ ውስጥ ሄጄ ሳር ሆኜ በበቀልኩ የሚሉት። ሳር መሆን ትፈልጋለህ? እዛ ሄደህ ክብርህን ያላወቅ፣ ጸጋህን ያላወቅ፣ ማን መሆንህን ያላወቅ ሳር መሆን የምትፈልግ፣ እዛ መረገጥ የምትፈልግ በምን ቋንቋ እንንገር ለዚህ ወጣት? ፊልሞች ያማለሉት ሳር ሆኖ መብቀል ተመኘ። ለዚህ ነው እኮ የማይሰበረውን እየሰበረ፣ ትእዛዝ እየጣሰ፣ እግዚአብሔርን እየካደ፣ ሰውን እየበደለ የሚኖረው እኮ ይህንን ህይወት ስላላወቀ። ዓይን ያላያት፣ ጆሮ ያልሰማት፣ በሰው ልብ ያልታሰበች፣ መጽሐፍ ቅዱስ ገልጦ ያልገለጣት፣ ተናግሮ ያልጨረሳት፣ ብዕር የማይበቃት፣ ቅኔ የማይበቃት ሀገር አለች። የዛች ሀገር ተጓዦች ናችሁ። የዛች ሀገር መንገደኞች ነን ወገኖቼ። ታዲያስ ይቺን ዓለም የድንጋይ ካብ ትመሰጡባታላችሁ፣ አለኝ ብላችሁ ትኮራላችሁ፣ በሰው ላይ ትመጻደቃላችሁ። ያን ለማግኘት ግፍ ትሰራላችሁ፣ ትነጥቃላችሁ፣ ፍርድ ቤት ትገትራላችሁ፣ ታገዳድላላችሁ። ለዚህ ዓለም ለድንጋይ ካብ፣ ለጊዜያዊ እርካታና ደስታ አጭር ለሆነ ነገር እንኳን አይደለም ምንኖርበት የምንበላው የምንጠጣው እንኳን አጭር አይደለም። ልዑል ራስ ካሳ ፍኖተ አእምሮ መጽሐፋቸው ላይ ስለምንበላውና ስለምንጠጣው ያማረ ነገር አጭርነት ሲገልጡ ምን እንዳሉ ታውቃላችሁ? የምግብ የአይን አምሮታችን በጣም አጭር ነው ይላሉ። እናንተ ላታስቡት ትችላላችሁ። እሳቸው ገልጸውታል። ምን ይላሉ? ምግብ አይተን በጣም ሊያምረን ይችላል አሉ። ይሄ የአይን አምሮቱ ግን በጣም አጭር ነው አሉ። እንዴት? በእጃችን ጠቅልለን አፋችን ውስጥ እስከምንጎርሰው ነው። ከዚያ በኋላ ይታያል ይታያል። በጣም አጭር ነው፣ ከእጅ እስከ አፍ ድረስ። እውነት ሐሰት? ለዚህ እኮ ነው መከራህን የምትበላው፣ ኃጢአት የምትሰራው፣ እግዚአብሔር የምትበድለው፣ ንጉሱን የምታሳዝነው፣ ሰው ላይ ግፍ የምትሰራው፣ ባልሽን የማታከብሪው፣ ሚስትህን የማታከብረው፣ ልጆችን በቅጡ የማታሳድገው፣ የምትዘርፈው፣ የምትሰርቀው ለዚህ አጭር እኮ ነው። ያማረ ነገር ብላ፣ አጭር ነው ግን ጣዕሙስ በሞቴ ከእይታው በላይ የአይን አምሮት፣ የልብ ምኞት፣ የምላስ ጣዕም እንኳን አስቡት፣ በጣም አጭር ነው። ከየት እስከ የት? ከምላስ እስከ ጉሮሮ ነው። በጣም አጭር ነው። ዓለም እንደዚህ አጭር ናት። ከእጅ እስከ አፍ፣ ከምላስ እስከ ጉሮሮ። ከዛ በኋላ በቃ። ለዚህ አጭር ነገር መጣበቅ አለብን። ክርስቲያኖች ልባችሁን ብዙ አትጣሉባት፣ በስሱ እዩዋት። መምህራን ሊቃውንት እንደሚነግሩን እንደምትሞቱ ሆናችሁ ኑሩባት፣ እንደምትኖሩ ሆናችሁ ግን ስሩባት። አሁን ትውት አድርጓት እያልኳችሁ አይደለም። ዋና ጉዳይ ግን አታድርጓት፣ አትጣበቁባት። ይልቅ የሰማይ መንገደኞች ነን ክርስቲያኖች ነን እያላችሁ ራሳችሁን ተቆጣጠሩባት፣ ግዙባት ነው የምላችሁ።
ሁለተኛ ከተማይቱን አስጎበኟችሁ። ሶስተኛ ጥቂት ነጥቦችን ልግለጽና አበቃለሁ። አይዟችሁ ጨርሻለሁ። ሶስተኛ ይሄ ዓለም በዚህ ዘመን በተለይ በሚቀጥሉት ዘመናት የፍርሃት ዓለም ነው። እውነት ሐሰት? እውነት ሐሰት? ፍርሃት አለብን የለብንም? አለብን። እንዴ አሁን ምን ከሚቀጥሉት ጊዜያት በኋላ ዓለም ላይ ምን እንደሚሆን አይታወቅም። እውነት ሐሰት? እውነት ፍርሃት ፍርሃት ፍርሃት፣ በመውጣት በመግባት ፍርሃት። እውነት ሐሰት? እውነት እውነት ፍርሃት፣ በአደጋ ጣዮች በሽብርተኞች ፍርሃት። እውነት ሐሰት? እውነት እውነት። እነዚህ የሚጠመዱ መብራቶች፣ የሚሰቀሉ መቆጣጠሪያዎች፣ በመሪዎቻችን ዙሪያ የሚከቡ አጃቢዎች ከምን የመጡ ናቸው? ፍርሃት። የነ አሜሪካን የነ ቻይና በኤደን ባህረ ሰላጤ ጅቡቲ አጠገብ ያሉ ካምፖች ከምን የመጡ ናቸው? ፍርሃት። የባህር ላይ አደጋ ጣዮችን ለመከላከል የሚመጣ ፍርሃት ፍርሃት። በቦኮ ሐራም ፍርሃት፣ በአይኤስአይኤስ ፍርሃት፣ በእኛም ሀገር ፍርሃት፣ በሙሉ ፍርሃት። በዚህ ዓለም ላይ ፍርሃት ፍርሃት ፍርሃት። መጽሐፍ ቅዱስም ይላል ኃጢአተኞች ፈሩ፣ ዝንጎችን መንቀጥቀጥ የያዛቸው ይላል። ፍርሃት እንኑር አንኑር ፍርሃት፣ ጨብጠነው ፍርሃት፣ ስጋት። በተለይ መጪውን ዘመን በፍርሃትና በስጋት ማየት ፍርሃት፣ ይህ ዓለም ፍርሃት። እኔ ግን ወደዛች እኔና የእናንተ ከተማ ልውሰዳችሁ። የእግዚአብሔር ቃል እንዲህ ይላል፣ በሞቴ ስሙ እንዲህ ይላል፣ በዚያ የሚያስፈራው የለም ይላል። ቤት ትመጣ ዘንድ ባለችው በእኔና በእናንተ አገር በደብረ ጽዮን በኢየሩሳሌም ሰማያዊት በእግዚአብሔር መንግሥት ክርስቶስ ባዘጋጀልን ስፍራ የሚያስፈራው የለም። ፍርሃት የሌለበት ዓለም አለ። ክርስቲያን ሆይ የእግዚአብሔር ቃል እንዲህ ይላል። ጮክ ብዬ ነው የምነግራችሁ፣ የሚያስፈራው በዚያ የለም። ጉልበተኛ በዚያ የለም። አንስቶ የሚያፈርጥፍ ፖሊስ የለም። የሚያስፈራ የስለላ መረብ የለም። የእግዚአብሔር ቃል እንዲህ ይላል፣ አንጀታችሁን ለመብላት ቃል እየመረጥኩ የምናገር እንዳይመስላችሁ። አንጀታችሁን በላ አልበላ ምን ታደርጉልኛላችሁ? እኔስ ምን አደርግላችኋለሁ? የእግዚአብሔር እውነትና የእግዚአብሔርን ቃል ግን እናውጃለን፣ እናገራለን። እንድንመለስ ከዚህ ዓለም እንዳንጣበቅ ወደ ጽድቅ ሕይወት እንድንመላለስ ከዚህ ዓለም ርኩሰት እንድንወጣ ብቻ። ሌላ ምንም ዓላማ የላትም ቤተክርስቲያን። ምንም በዚያ የሚያስፈራው የለም፣ የለም፣ የለም። እንደውም የእግዚአብሔር ቃል ምን እንደሚል ላንብብላችሁ። የአንበሳ ግሳት የእባብ ፉጨት የለባትም ይላል። እንደ አንበሳ የሚያገሱ የሉም፣ እንደ እባብ የሚለሳለሱ የሉም። በመርዛቸው አይነድፉም፣ በጡጫቸው አይማቱም፣ የሉም። ጉልበተኞች እዚህ ታበቃላችሁ፣ ጨካኞች እዚህ ታበቃላችሁ፣ ለስላሳ ባለመርዞች እዚህ ታበቃላችሁ። የእግዚአብሔር ቃል እንዲህ ይላል፣ ጠላት የማይገባባት ወዳጅ የማይተውባት ቤት ናት። የሚያስፈራው የለም፣ ሽብርተኛ የለም፣ አደጋጣ የለም፣ አጋች የለም። የሚያስፈራ በዛ የለም። ምንም አያስፈራ። ሞት የለም፣ የሚያስፈራ የለም። የሚያስፈራ በሽታ ነው የለም። ምዕመናን፣ አሁን የዓለም የሚያስፈራ በበሽታና በደዌ ነው፣ እናውቃለን። መታመም የለም ስላችሁ እኔ ልሸነግላችሁ ፈልጌ አይደለም። የሕያው የእግዚአብሔርን ቃል ነው ማነብላችሁ። ይሄ ዓለም የበሽታ ዓለም ነው። ይሄ ዓለም የደዌ ዓለም ነው። ይሄ ዓለም የስቃይ ዓለም ነው። ይህ ዓለም ሆን ተብለው በሚፈጠሩ በሽታዎች እንኳን ሳይቀር ዓለም የሚሰቃይበት ዓለም ነው። ከፈለጋችሁ መርምሩ፣ አይናችሁን ግለጡ። በሚመጣው ዓለም ግን መታመም የለም። የእግዚአብሔር ቃል እንዲህ ይላል፣ በዚያ የሚኖር ታምሜያለሁ አይልም። ስቃይ ያበቃል። የካንሰር ሴሎች የሉም። ዓለም የሚፈጥራቸው ሆን ተብሎ የሚፈጥራቸው ወረርሽኞች በዚያ ዓለም ብቻ ያበቃሉ። የለም ጥዝጣዜ የለም፣ ደም በዛ ደም አነሰ የለም፣ ኮሌስትሮል የለም። በዚያ የሚኖር ታምሜያለሁ አይልም። ይቺን ከተማ እኮ ነው ማስተዋወቅህ። ፍርሃት የሌለባት፣ ህመም የሌለባት፣ ስቃይ የሌለባት፣ ጥዝጣዜ የሌለባት፣ አልጋ ላይ መጣበቅ የሌለባት። ነቢዩ ኢሳይያስ እንዲህ ይላል፣ እውሮች ያያሉ፣ አንካሶች ይዘላሉ፣ ደንቆሮች ይሰማሉ። የለም ህመም። ዶክተሮች ስራ ያበቃል። MRI፣ CT scan የለም የለም። በድፍረት ነው ምንና የለም መታመም የለም። በሽታ የሚያመጣው ፍርሃት የለም። ታዲያችን ዓለም አትፈልጓት? ምንድን ነው የሚያጣብቀን ከዚህች ዓለም ላይ? እቺን ዓለም የምንፈልጋት ያቺን ዓለም ለመግቢያነት፣ እቺን ዓለም የምናልፍባት ጥቂት ጊዜ ቆይተን የዘላለም መንግስት ልንወርስባት ብቻ ነው። አንገፋፋ። ከመቅደሱ እስከ ውጪ ግፊያ አይኑር። በቃ አጭር ናት። ትተሃት ለምትሄደው ያችን ለምን ታጣለህ? ታምሜያለሁ የሚል በዚያ የለም የለም። ታዲያችን ከተማ አትፈልጓት? ህመም የሌለባት፣ ስቃይ የሌለባት፣ ጥዝጣዜ የሌለባት ከተማ፣ ድዳ ምላስ የሚዘምርባት ከተማ፣ አንካሳ እንደሚዳቋ የሚዘልባት ከተማ አትፈልጓት? መርዶ ካልሆነ ማረዳችሁ አላውቅ። ሰሞኑን እንኳን በቅርቡ ልምምድ ውስጥ ገብተዋል። አንድ ዓለም ላይ የሚመጣ በሽታ አለ ብለው ይሄ ዩቲዩብ መጎልጎል ትችላላችሁ። Simulation ልምምድ ላይ ናቸው። ምን እንደሆነ እግዚአብሔር ይወቅላቸው። ወረርሽኝ፣ ፍርሃት አላያችኋቸውም? በዛ በኮቪድ ወራት እነዚያ ዶክተሮች እንኳን ሳይችሉ እያለቀሱ ያንን ሁሉ ሰው መታደግ አቅቷቸው ተቃቅፈው የጣሊያን ዶክተሮችን አላያችኋቸውም ሲያለቅሱ? አንዳንዶች ገንዘባቸውን ሲበትኑ አላያቸውም? እውቀትም ገንዘብም ጉልበትም ስልጣንም የማያስቀረው ህመም ምናልባት እዚህ ዓለም ላይ ሊኖር ይችላል። እዛ ዓለም ላይ ግን ከመድኃኒታችን ጋር ስለምንኖር በሽታ የለም። ታዲያችን ከተማ አትጓጉላትም፣ አትናፍቋትም፣ አትፈልጓትም? በዚህ የምትኖር የህመም ከተማ፣ በዚህ የምትኖር የፍርሃት ከተማ፣ በዚህ የምትኖር የድንጋይ ካባ ከተማ፣ በዚህ የምትኖር የጨለማ ከተማ የለችንም፣ የለችንም። አንድ ሁለት ነገር ተናግሬ ላብቃ። ይቺ ዓለም በግልጽ እንነጋገር ከተባለ ፍቅር share የሚደረግባት ከተማ አይደለች። ይሄን ዓለም ማለት ነው ሴራ፣ ክፋት፣ ሸር የሚካፈሉባት ከተማ ናት። በዚህ ምክንያት ያልተጣላ ማን አለ? ዓለማችንን ተመልከቱ። የመሳሪያ ቅነሳዎች ይባላሉ፣ መሳሪያዎች ይጨምራሉ። የሰላም ውይይቶች፣ ስብሰባዎች ይደረጋሉ። ሳይስማሙ ይበተናሉ። በቅርቡም እኛ ታርቀናል ብለን ፈንጥዘን ደግሞ ፈንጥዘን ሳናበቃ ልንጣላ ተዘጋጅተናል። ምንድነው የሚሆነው? ሸር ፍቅር አይደለም። ይሄ ሴራ share የሚደረግባት ዓለም። እመኑኝ፣ እንደው በእኔና በእናንተ አገር እንኳን ማን ያልተጣላለ? ማን ያልተኳረፋል? ማን ጥርስ ያልተናከሳለ? በቋፍ አይደል ያለ ነው። እኔና እናንተ ክርስቲያኖች ስለሆን ደግሞ ከዚህ ዓለም ትንሽ ፈቀቅ ከዚያኛው ዓለም ፈቀቅ ስላለ አብረን ስለምንኖር ዘር አንቆጣጠር። እኔ አሁን እዚህ ስጋበዝ ምን ልሁን ምን ልሁን? ምንም፣ እኛ ክርስቲያኖች ነን። እዚህ ምን አገባን? ከዚህ ዓለም ውጭ ነን። ሌላ ዓለም ግን አለ። ምንም ይሆን ጸብ የሚቸረችር ነው። የጸብ ነጋ እንዴት አድርጎ ዓለምን እንደሚያጣላ፣ እንዴት አድርጎ ዓለምን እንደሚያፋጃ፣ እንዴት አድርጎ መሳሪያውን ለመሸጥ ሲል እንዴት አድርጎ ሀገር ለሀገር የሚያጣላ የሰላም ከተማ የሰላም ዓለም እያልሆነች ነው።
የተወደዳችሁ ክርስቲያኖች የእግዚአብሔር ቃል እንዲህ ይላል። እዛ ነቢዩ ጦራቸውን ማጭድ ሰይፋቸውንም ማረሻ ያደርጋሉ የሚለውን የእግዚአብሔርን ቃል ወስዶ የተባበሩት መንግስታት በር ላይ ለጥፈውታል። እየሰማችሁ ነው። ሰይፋቸውን ማረሻ ጦራቸውን ማጭድ ያደርጋሉ የሚለውን ለስሙ የተባበሩት መንግስታት ለጥፎታል። ዓለም ምን እያደረገች ነው ካላችሁኝ፣ ሰይፏን ድሮን፣ ጦሯንስ ሰርጓጅ መርከብ። ሰውየው አይንካው እንጂ ሴጣኑ የሚባል መሳሪያ ሁሉ ፈጥሮልሃል፣ በአንድ ጊዜ የሚያጠፋ። ምን ማለት ነው? ሰላም ማምጣት አልቻለችም። የሰላም ዓለም አይደለች። ለምንድን ነው ይሄን ያደረገችው ካላችሁኝ፣ የሰላም አለቃ ኢየሱስ ክርስቶስን እያባረረች የጸብ አለቃ ዲያብሎስን ለማንገስ በት በት እያለች ነው። ከገባን ይግባል። መንፈሱ ይሄ ነው፣ የአጋንንት መንፈስ። አትተባበሩ ከዚህ ጋር ዘረኛ ሆናችሁ አትተባበሩ። ጸበኞች ሆናችሁ አትተባበሩ። ይቅርታ ተጠያየቁ። ሰላም ሆኑ፣ ተዋደዱ። ማንም ይሁን ማን ሰው ይሁን እንጂ አፍቅሩ፣ አክብሩ፣ እርዱ። ምክንያቱም ከጨለማው ዓለም ስራ ጋር አትተባበሩ። በቃ የጨለማው ዓለም ስራ ላታውቁት ላትረዱት ትችላላችሁ። ቅርጹን ስለሚቀባቡት እውነት እያስመሰለ ሊያታልል ይችላል። ለዛ ነው ብዙዎች ወደ ጦርነት የተማገዱት ባለፉት ዘመናት። እኛ ግን ከዚህ ወጣ እንላለን። የሰላም ከተማ ግን ላሳያችሁ በሞቴ። ቅዱስ ዮሐንስ በራእዩ እንዲህ ይላል። እሷን አንብቤ ጨርሳለሁ። እንዲህ ይላል፣ የበዓላችንን ከተማ ጽዮንን ተመልከት፣ ዓይኖችም የሰላም ማደሪያ ካስማዋም ለዘላለም የማይነቀል አውታሩም ሁሉ የማይበጠስ የማይወገድ ድንኳን የሆነውን ኢየሩሳሌምን ያያሉ ይላል። የሰላም ከተማ ሰማያዊት ኢየሩሳሌም ለዘላለም የማትናወጽ። እቺ ዓለም ትናወጻለች። እቺ ዓለም ትበተናለች። በጦር ብዛት፣ በጉልበተኛ ብዛት፣ በእኔ ቀድም በእኔ ቀድም ብዛት፣ እኔ ነኝ ጉልበተኛ እኔ ነኝ መሪው ብዛት ትናወጻለች፣ እየተናወጸች። እቺ ግን አንድ መንግስት፣ አንድ መሪ፣ አንድ መንጋ፣ አንድ ፍቅር፣ አንድ ደስታ፣ አንድ ህይወት፣ አንድ ዘላለማዊነት ባለባት በዚች በኢየሩሳሌም መነዋወጽ የለም። ድንኳኑ ለዘላለም የማይነቀል ካስማውም የማይናወጽ የሰላም ሀገር አለ። ምን ታደርግልሃለች ታዲያ ይህችን የጸብ ዓለም? በዚህ የምትኖር የጸብ ዓለም የለችንም ወገኖቼ። በዚህ አሁን እኔ በምናገርበት ቅጽበት፣ ባለፉት ጊዜያት ደግሞ በሚመጡ ዘመናት በዚህ ዓለም ላይ ዋይታ፣ ሐዘን፣ ስቃይ እንዳለ ታውቃላችሁ። ብዙ ስቃይ፣ ብዙ ሐዘን፣ ብዙ ዋይታ በብዙዎች ሕይወት ውስጥ ያልፋል። እኛ ክርስቲያኖች ስቃያቸውን እንደ ስቃይ፣ ሕማማቸውን እንደ ሕማም፣ ዋይታቸውን እንደ ዋይታ፣ እንባዎቻቸውን እንደ እንባችን ነው የምናየው። ለዛ ነው የሚጨንቅ። የተወደዳችሁ ኦርቶዶክሳውያን እንባዎች ያሉባትን እቺን ዓለም አንፈልጋት። ሐዘን ያለባትን እቺን ዓለም አንፈልጋባት። ዋይታ ያለባትን እቺን ዓለም አንፈልጋባት። ይልቁንስ ዋይታ፣ ሐዘን፣ ስቃይ የሌለባትን ትመጣ ዘንድ ያለችውን ከተማ እንፈልጋለን። እንዲህ ይላል እግዚአብሔር ቃል፣ እንባዎችን ሁሉ ከዓይኖቻቸው ያብሳል። መቼ? በዚያች ከተማ ማልቀስ ያቆማል። ዛሬ ያለቀሳችሁ ትስቃላችሁ። ክርስቲያን ሆናችሁ ታግሳችሁ በሃይማኖትም በምግባርም የጸናችሁ እንባችሁን የሚያብስ ጌታ አለላችሁ። ይህ ነው የእግዚአብሔር ቃል። እንባዎችን ሁሉ ከዓይን ያብሳል። ሞት ከእንግዲህ ወዲህ አይሆንም። መሞት የለም። ሞት ከእንግዲህ ወዲህ አይሆንም። ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና። ታዲያ ይህችን ከተማ አትፈልጓት? በዚህ የምትኖር የስቃይ፣ በዚህ የምትኖር የጩኸት፣ በዚህ የምትኖር የዋይታ አንፈልግም።
ይልቅስ እንባችን የሚታበስባት፣ ዋይታችን የሚቀርባት፣ እልልታ የሚደመጥባት፣ ለቅሶ ሳይሆን ሳቅ የሚሰማባት፣ የዘንባባ ዝንጣፊ ይዘን የምንዘምርባት፣ ነጭ ልብስ ለብሰን የምንከብርባት፣ ዙፋኑን ከበን የምንዘምርባት ያቺን ከተማ የኔና የእናንተን ሀገር በሃይማኖት ከጸናን፣ በምግባር ከቀናን፣ ከዚህ ዓለም ክፉ ስራ ጋር ያልተባበሩ፣ ንስሐ የገቡ፣ ስጋ ደሙን የተቀበሉ፣ ወደ እግዚአብሔር የቀረቡ ወደሚገቡባት ከተማ እንገባለን። ቅዱስ ዮሐንስ ራእዩን ሲዘጋ ምን ብሎ እንደዘጋ ታውቃላችሁ? ይቺን እኔ አሁን ያስጎበኛችሁት ከተማ አየና ምን ብሎ ዘጋ መሰላችሁ? አሜን ጌታችን ኢየሱስ ክርስቶስ ሆይ ና ብሎ ነው የዘጋው። ምን ብሎ ዘጋው? ምን ብሎ? ምን ብሎ? ና አያታ። እስኪ እኔና እናንተ ና የማለት ድፍረት አለናው? እስኪ ና የሚል ሰው እስኪ እጁን ያውጣል። ትንሽ ቆይ የሚል ደግሞ ትንሽ ብትረሳኝ የሚል ደግሞ እስኪ እጁን ያወጣል። አልሰማችሁኝም? እኔ ና የሚል አቤት! እቺን ከተማ ካየ በኋላ ና የሚናፍቅ የለም አሁን እዚህ ውስጥ። እስኪ የመጨረሻ ጥያቄ ልጠይቃችሁ። እንደው በዚህች ምሽት ሁሌ እጠይቃለሁ ይህን ትምህርት ካስተማርኩ በኋላ፣ በዚህች ምሽት ብትሞቱ ይሻላችኋል የአሜሪካ ቪዛ ባስመጣላችሁ? ምን ነው እንዴ? አልገባኝም እ ምን ነው ዝም አላችሁ? ፈገግ አላችሁ? ብትሞቱ ወይስ ቪዛ? ተውት እሺ። እኔ ጥያቄውን ልቀይረው፣ ጨነቃችሁ መሰለኝ። በዚህች ምሽት ወደ ክርስቶስ ብትሄዱ ይሻላችኋል ወደ ትራምፕ? እንደ ቅድም ታዲያ ቪዛ ወይስ ሞት ስላችሁ ወደ ክርስቶስ በምን ልትሄዱ ፈልጋችኋል? በአውሮፕላን? አሁን በመንግስተ ሰማያት ድል የነሱ ቅዱሳንን ወደ ምድር ኑ ብትሏቸው ይመጣሉ አይመጡም? ምን አላችሁ? ጨርሻለሁ፣ አይዟችሁ። ምን አላችሁ? ይመጣሉ አይመጡም? በእርግጠኝነት እስኪ ንገሩኝ። ይመጣሉ አይመጡም? ምን ሊያረጉ? እናንተ ኑ ነው የሚሉት። እውነት አሰብ። ታዲያ ለምንድን ነው ክርስቲያኖች ቶሎ ንስሐ ማንገባው? ታዲያ ለምንድን ነው ከዚች ዓለም ጋር የምትጣበቁት? ታዲያ ለምንድን ነው ከክፋቷ ጋር የምትተባበሩት? ለምንድን ነው ታዲያ ከርኩሰቷ ጋር የምትተባበሩት? ለምንድን ነው ከጭካኔዋ ጋር የምትተባበሩት? በዚህ የምትኖር ከተማ የለችንም። ትመጣ ዘንድ ያላትን ከተማ ምን እንላለን? ጮክ በሉና በሉልኝ። ምን እንላለን? ይቆየን።